ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን ይሁንላችሁ እንላለን። ዛሬ ወደ እናንተ ይዘንላችሁ የቀረብነው ሀሳብ እንዴት ንግስት መሆን ይቻላል በሚለው ላይ አሪፍ ሀሳብ ወደ እናንተ ደርሳችኋለሁ። እናንተም ደግሞ የሚመስላችሁን የተሰማችሁን ነገሮች በተለይ ከነዚህ ውስጥ የተለየ quality ካላችሁ እነሱን ልታሳውቁን ትችላላችሁ። እኛም እንማርበታለን። እንግዲህ ትልቁ ነገር ማመን ነው። አንቺ ምንም አይነት የእድሜ ጣሪያ ላይ ብትገኚ፣ ማለትም ምናልባት teenager መሀል ላይም ከ30 እስከ 40 ከዛ በላይም ብትሆኚ፣ ምንም አይነት የእድሜ ጣሪያ አይኑርሽ፣ መጠንሽም ደግሞ ማለትም ቁመትሽ እርዝመቱም ወይም ደግሞ እጥረትሽም ምንም ያህል ይሁን ቀጭንም ወፍራምም ልትሆኚ ትችያለሽ። ወይም ደግሞ ዛሬ ላይ ያለሽበት ሁኔታ አሪፍም ሊሆን ይችላል፣ አሪፍም ላይሆን ይችላል። ብቻ በማንኛውም ሁኔታ ውስጥ ሆነሽ በማንኛውም እድሜና በማንኛውም የአካላዊ ሁኔታ ላይ ብትሆኚ ማመን መቻል አለብሽ አንቺ ንግስት እንደሆንሽ የሚለው ትልቁ ቁም ነገር ነው። በተለይም ደግሞ አንቺ ቆንጆ እንደሆንሽ እንደተፈጠርሽ ወይም ደግሞ እንዳለሽ አንቺ በዓለም ላይ አንቺን የሚመስል ሌላ ስለሌለ ቆንጆ እንደሆንሽ ማየት መቻል አለብሽ። ስለዚህ ለዓለም ማሳየት መቻል አለብሽ በውስጥሽና በውጭሽ የሚገኘውን ውበት ማለት ነው። ትልቁ ነገር ሁሉም ሰው በራሱ ህይወት hero ነው ወይም heroine ነች። ሁሉም ሰው በራሱ ህይወት ጀግና ነው። ስለዚህ አንቺም በራስሽ ህይወት ደግሞ ንግስት ሆነሽ መኖር ትችያለሽ። ይህን ነገር ደግሞ ዛሬ ማድረግ ካልቻልሽ መቼ ልታደርጊው ትችያለሽ? ስለዚህ ንግስት የመሆን ጉዳይ ዛሬ እንደሆነ መረዳት ያስፈልጋል። እነዚህን ነገሮች ደግሞ ለማድረግ ትልቁ ነገር በደረጃዎች እንደሆነ መገንዘብ ነው። ስለዚህ እነዚህን ደረጃዎች እነግራችኋለሁ። ከመጨረሻው ስንጀምር ንግስት ለመሆን 10ኛ ደረጃ ላይ የተቀመጠው ያለፈውን የህይወትሽን ቻው ማለት ወይም ደግሞ ደህና ሁን ብለሽ ማሰናበት መቻል አለብሽ የሚለው ነገር ትልቁ ነገር ነው። በአለፈው ህይወትሽ ውስጥ ባጋጠሙሽ መጥፎ ነገሮች ውስጥ ዛሬ ላይ እየቆዘምሽ ወይም ደግሞ እያዘንሽ የምትኖሪ ከሆነ ዛሬ ላይ ንግስት ልትሆኚ አትችይም። ትላንትና የነበረውን መጥፎ ታሪክሽን በመቀስ ቆርጠሽ መጣል መቻል አለብሽ። እንደ አዲስ ህይወትን መጀመር መቻል አለብሽ። ዛሬ እድሜሽ ቢገፋ ወይም ደግሞ ዛሬ ላይ ብዙ ነገሮች እንኳን ባይኖሩሽ ውበትሽ ቢቀንስም እንደ አዲስ ህይወትሽ እንዲፈካ ማድረግ ወይም ደግሞ ህይወትን እንደ አዲስ እንዲጣፍጥ ማድረግ እንደምትችይ መቻል አለብሽ። ስላዘንሽ ወይም ደግሞ ስለቆዘምሽ የትላንትናውን ህይወትሽን ዛሬ ላይ መልሰሽ ማምጣት እንደማትችይ መረዳት መቻል ያስፈልጋል ማለት ነው። ስለዚህ ያለፈን ነገር መመለስ ስለማይቻል ከዛሬ ጀምረሽ ህይወትሽን በአዲስ መኖር ትችያለሽ ማለት ነው። ትልቁ ነገር ደግሞ ብዙዎቻችን 4 ቀን እንጨነቃለን፣ እንተክዛለን 3 ቀን ለመኖር። ይሄ ደግሞ ትክክል አይደለም። የምንኖርባት ህይወታችን አጭር እንደሆነች መረዳት አለብን የሚለው የ10ኛው ነጥብ መሆኑን እንመለከታለን ማለት ነው። 9ኛ ላይ መያዝ ነው። ቀደም ብለን ደህና ሁን ወይም ደግሞ ቻው በሉት ያልኳችሁ የድሮ መጥፎ ህይወታችሁ አለ። አሁን ግን መያዝ ያለባችሁ ደግሞ ከዛ ውስጥ የተለያዩ ጉዳዮች እንዳሉ መረዳት ያስፈልጋል። አንቺ እንደ ሰው የራስሽ ላይ የምትወጃቸው ብዙ አሪፍ ነገሮች ይኖራሉ። እነዚህን ነገሮች መያዝ መቻል አለብሽ። እንደ ሰው ጠንካራም ጎን አለሽ፣ ደካማም ጎን አለሽ። ደካማ ጎኖችን እያሰናበሽ ጠንካራ ጎኖችሽን ደግሞ ማስቀጠል መቻል አለብሽ። እንደ ሰው ምናልባት የዋህ ልብ ያላት ለሰው አዛኝ ልትሆኚ ትችያለሽ። እነዚህን የመሳሰሉና ሌሎች የሴት ልጅ quality ዎች ካሉሽ እነሱን ማስቀጠል መቻል አለብሽ ማለት ነው። 8ኛና ትልቁ ነገር ቁንጅናሽና ኃይልሽን አንቺ ጋር የሚገኙትን እነዚህን ነገሮች ይገባኛል ወይም ደግሞ በአንቺ ዘንድ እውቅና መስጠት መቻል አለብሽ። አንቺ ቆንጆ ሆነሽ ምናልባት ለራስሽ የምትሰጪው የቁንጅና እውቅና ዝቅተኛ ከሆነ ሰዎች ቆንጆ አድርገው ላያስቡሽ አይችሉም። አንቺ ጋር ኃይል አለ እንደ ሴት፣ ያንን ኃይል እውቅና መስጠት መቻል አለብሽ። ድሮ መስታወት ፊት ለፊት ቆመሽ አንቺ ቆንጆ እንዳልሆንሽ ወይም ደግሞ መጥፎ ነገሮች ፊትሽ ላይ ሰውነትሽ ላይ የሚታዩትን ነገሮች ብቻ ሊታዩሽ ይችላሉ። እነሱን ነገሮች ብቻ አይደለም ማየት ያለብሽ። ጠንካራ ጎንም አንቺ ጋር የሚያምሩ ነገሮች ካሉ እነሱንም ደግሞ እውቅና መስጠት መቻል አለብሽ። ስለዚህ መስታወት ፊት ቀርበሽ ፈጣሪ በፈጠረኝ መልኩ እኔ ንግስት ነኝ ወይም ደግሞ ቆንጆ ነኝ ብለሽ በተደጋጋሚ ያንን ነገር ለራስሽ መንገር መቻል አለብሽ እንጂ ትናንሽ ነገሮችንም እያነሳሽ በዛ ስሜት ውስጥ መቆየት የለብሽም። ሰባተኛ ቋንቋ እንደሚወስን መረዳት መቻል አለብሽ። ቋንቋ ስንል የምንናገረው ወይም ለራስሽ የምንነግሪው ለራስሽ የምታወሪው ነገሮች በጣም ወሳኝ እንደሆኑ መረዳት አለብሽ። ስለ ራስሽ የምትናገሪያቸው ነገሮች መጥፎ ከሆኑ then ያ ነገር ወደ ውስጥሽ ይገባና በሰውነትሽ ላይ ሊንጸባረቅ ይችላል ማለት ነው። ስለዚህ ለራስሽ የምትነግሪው ነገር positive ከሆነ፣ መልካም ከሆነ ያ ኃይል አለው፣ ያ ኃይል ነው እንድትዘምሪ፣ እንድትጫወቺ፣ ደስተኛ እንድትሆኚ፣ ፊትሽ ላይ የምንመለከታቸውን ነገሮች በሙላ እንድናይ የሚያደርገን ለራስሽ የምትናገሪው ቃል ወይም ቋንቋ መሆኑን መረዳት ያስፈልጋል ማለት ነው። ስድስተኛና ትልቁ ነገር ደግሞ ራስሽን ማድነቅ መቻል አለብሽ። እኔ በጣም የምትገርም ሴት ነኝ ብለሽ ራስሽን ማድነቅ መቻል አለብሽ። ራሴን በራሴ ካላንቆለጳጰስኩ ማን ያንቆለጳጵሰኛል ብለሽ ነገሮችን መረዳት ያስፈልጋል ማለት ነው። እህቶቻችን ራሳችሁን ካላደነቃችሁ እንዴት አድርገው ባሎቻችሁ ወይም ፍቅረኞቻችሁ ሊያደንቋችሁ ይችላል? ጓደኞቻችሁ እንዴት ሊያደንቋችሁ ይችላል? ስለዚህ መደነቅንም መከበርንም መጀመሪያ ለራሳችሁ ካላሳያችሁ ሌሎች ለእናንተ ያንን ሊያሳዩ እንደማይችሉ መረዳት ያስፈልጋል ማለት ነው። አምስተኛ ትልቁ ደረጃ ወዳጆችን ማብዛት ነው። ምን ማለት ነው? ሰዎችን በወደድሽ ቁጥር then የሚወዱሽ ሰዎች ደግሞ ወደ አንቺ እንደሚመጡ መረዳት ያስፈልጋል። ለሰዎች ያለሽ ጥላቻና ቂም ደግሞ እየተውሽ ይቅር እያልሽ በሄድሽ ቁጥር ራስሽንም ደግሞ ይቅር ማለት እንደምትችይ መረዳት ያስፈልጋል ማለት ነው። ቢያንስ አንድ የሆድሽን የምታወያዩና የምታናግሪው ሰው ቢኖር በጣም አሪፍ ነው። ስለዚህ ወዳጆችን ማብዛት ጠላቶችን መቀነስ በጣም አስፈላጊ ነገር ነው፣ ንግስት ለመሆን ማለት ነው። አራተኛ ጠንካራ መስመር ወይም ደግሞ አቋም ይኑርሽ ለሚገባው ማለት ነው። አንዳንዴ ደግሞ ለተሳሳትሽበት ነገሮች መመለስና flexible መሆን ደግሞ አስፈላጊ ነው። የምትናገሪውን ኑሪው፣ የምትናገሪውን ነገር ፈጽሚ። መናገር የምትፈልጊያቸውን በተለይ ደግሞ በትክክለኛ ቦታና ጊዜ ላይ መናገር ያለብሽን ነገሮችም ደግሞ መናገር መቻል አለብሽ። የብዙ እህቶቻችን ችግር ምንድን ነው? ይሉንታ ነው። ይሉንታ በሚያስፈልግበት ቦታ ላይ ይሉንታ አያሳዩም። ይሉንታ በማያስፈልግበት ቦታ ላይ ደግሞ ያንን ደግሞ ማድረግ አለመቻል ትልቁ ድክመት ነው። ስለዚህ ይሉንታ በማያስፈልግበት ቦታ ላይ no ማለት ያለብሽን ነገር no ብለሽ መመለስ አለብሽ። ሶስተኛ የምትደሰችባቸውን ቀላል መንገዶች ደግሞ መማር ያስፈልጋል። አንድ አባባል አለ፣ እንደውም እንደ ስንሰራ እንደ አህያ ስንዝናና ደግሞ እንደ ንግስት መሆን አለብን የሚባለው ምንድን ነው? ስራ ስትሰሪ በጣም ጠንካራ ሰራተኛ ሆነሽ መስራት አለብሽ። ስትዝናኚ ደግሞ ልክ እንደ ንግስት ጽድት ብለሽ መዝናናቱ ንግስት ያደርግሻል ማለት ነው። ሁለተኛ ደረጃ ራስሽ ላይ የንግስትነትን ዘውድ መጫን ነው። እነዚህን ከላይ የጠቀስኳቸውን ነገሮች ካደረግሽ በኋላ ማለት ነው። ንግስትነት ዘውድን ለመጫን የመጀመሪያው ማወጅ ነው። አንቺ በራስሽ ህይወት ውስጥ ጀግና እንደሆንሽ፣ ንግስት እንደሆንሽ ለራስሽ መንገር ነው። Then ሁለተኛ ላይ ለሰዎች ማሳወቅ፣ ለወዳጆችሽ ማሳወቅ፣ በኋላ ላይ ደግሞ በዛ መሰረት celebrate ማድረግ ማክበር አስፈላጊ ነገር ነው። መጨረሻ ላይ ንግስት ለመሆን አንቺ ጋር ያሉትን የንግስትነት ባህሪዎችን ለሌሎች እህቶችሽ ማጋራት ነው። ሌሎች እህቶችሽን ኃይላቸውን፣ ውበታቸውን፣ ደስታቸውን እንዲያገኙ ማበረታታትና ለእነሱም ደግሞ ድጋፍ መስጠት ትልቅ ነገር ነው። ለራስሽ ብቻ አይደለም ነገሮችን ማድረግ ያለብሽ። አንቺ ምናልባት የጠፈርሽው ለሌሎችም ደግሞ እንድታግዢ ለሌሎች እንድትሆኚ መሆኑን መረዳት ያስፈልጋል የሚለው ሀሳብ አለ። እስቲ በዚህ ላይ እናንተ የሚሰማችሁ positive የሆኑ ሀሳቦችንና መጨመር ያለባችሁን ነገር እንድትጨምሩ በዚሁ አጋጣሚ እንጠይቃለን። ስላዳመጣችሁ እናመሰግናለን። ሌላ ጠቃሚ ሀሳቦች አሉ፣ እነሱ እንድትመለከቱ በአክብሮት እንጠይቃለን። መልካም ጊዜ።